ሰላም ለእናንተ ይሁን። እንግዳዬ ነኝ። እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም። ዛሬ የተለየ ግጥም ይዤ ነው የመጣሁት። እሱም ለምወዳት ለአያቴ ነው። ከዚህ ዓለም ተለይታ ወደ ጌታዋ ወደ ፈጣሪዋ ሄዳለች እና እሷን በማስታወስ የእግዚአብሔርንም ቃል ደግሞ በመደገፍ ይዤ እግዚአብሔር የሰጠኝ የመንፈስ ቅዱስ ግጥሞች አሉ። የሆኑት ነገሮች ሆነው ያሳለፍናቸው ያወራናቸው ነገሮችን ያዘለ መልእክት ነው። ወደፊት ጊዜ ያገኛለሁ ብዬ አስባለሁኝ እንዳብራራላችሁ እና ምስክርነቱን እነግራችኋለሁኝ። እግዚአብሔር ረድቶኝ አያቴ ከመሞቷ በፊት በስልክ በ FaceTime cousin ኤ አድርጋ እኔና እሷ እየጸለይንላት እግዚአብሔር ረድቶን አያታችንን ለሰማዩ መንገድ እያዘጋጀናት እየጸለይንላት እንዳትፈራ የእግዚአብሔርን መንፈስ እየጠራን እየጸለይን ትልቅ ተአምር አይተናል። መሰክርላችኋለሁ በወቅቱ በጊዜው፣ አሁን ገና ስለሆነ ነው እና ግን አሁን ለጊዜው የሆኑትን ነገሮችን ያዘለ ሆኖ ግጥም እግዚአብሔር ሰጥቶኛል። በዛ በንግግራችን ውስጥ በጸሎታችን ውስጥ የእሷም ህብረት የእሷም ስምምነት የእሷ ያለችው መልእክትን ያዘሉ፣ እንደገና ደግሞ ከእሷ ከመሞቷ በፊት እግዚአብሔር ያሳየኝን ህልም ያዘለ ግጥም አለ። እንደገና ደግሞ በጸሎቱ ላይ የተሰማኝ ስሜቶች፣ እሷ ያለችውን እግዚአብሔር ቃል ላይ የሚደግፈውን በሱ በእግዚአብሔር ቃል ተመርቼ ነው የጸለይኩላትና በዛ ውስጥ የሆኑትን በዛን ጊዜ በሆኑት ነገሮችን ያዘለ መልእክቶች ናቸው እና እነሱን ነው በግጥም እግዚአብሔር ረድቶኝ የእግዚአብሔር መንፈስ የጻፍኩት። እኔ normally ገጣሚ አይደለሁም፣ ግን እንዲህ አይነት experience የነበረኝ አባቴ የሞተ ጊዜ ነው። እሱም ከሞተ በኋላ ገጥሜ ነበረ እና እንዲያውም መጽሐፉ ላይ የተጻፈውም የ memorial service flyer ኡ ላይም የተጻፈው የገጠምኩት አለ እና አሁንም ደግሞ እግዚአብሔር ሰጠኝ። እንግዲህ የተሰበረ ልብ ላይ ነው እግዚአብሔር ቅርብ ነው ስለሚል እሱ ደግሞ ጥበቡን እና ወቅቱን ንግግሩን የሆኑትን ነገሮች በግጥም አድርጎ ሊያቀርበው ፈልጓል። ስለዚህ ይሁን በቃ እንደሱ ፈቃድ እንደ ፈቃድ ይሁን ስለምለው ሁሌ እሱን ግጥም ይዤላችሁ ነው የመጣሁት። መነሻ እንዲሆን ግን መዝሙረ ዳዊት 115 ወይም ደግሞ በቅንፍ 116 ቁጥር 15 ላይ እንደዚህ የሚል ቃል አለ። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። የቅዱሳን ማለት ያው ጌታን አምነው በስጋ የሚሞቱ ሰዎች እግዚአብሔር እንደሚያከብራቸው ነው ይሄ ቃል የሚነግረን እና እውነት ነው። እግዚአብሔር አክብሯታል አያቴን። በስጋ ስትሄድ እግዚአብሔርን ክብር መንፈሱ እንደማይከለከል እኔ እንግሊዝ ሀገር ሆኜ እሷ አሜሪካ ሆና በስልክ ራሱ መንፈሱ በጣም የእግዚአብሔር መንፈስ ያግዘን ነበርና ቦታ አይከለክለውም የእግዚአብሔር መንፈስ እና ህመም አይከለክለው። በቃ መልእክቱን ለማስተላለፍ ሲፈልግ ምንንም ማንንም ይጠቀማል፣ መንገዶች ይጠቀማል፣ ስልክንም ይጠቀማል እና ይህንን ነው የተማርኩት በአያቴ መጨረሻ ዘመኗ ላይ ማለት ነው። እና ልንገራችሁ በቃ አሁን ልጀምር። ግጥሙ ሶስት ናቸው። የመጀመሪያው በጸሎቱ መሀል ላይ የነበረው እሷ ስትመሰክር ያመነችውን በምታወራበት ጊዜ ልቧ ያመነችውን ጌታ ኢየሱስን ለእሷ እንደተሰቀለ እንደሞተ በእንጨት ላይ እንደተሰቀለ ያመነችውን አስታወስኳት። ከዛ አዎ አሜን አሜን እያለች የተናገረችውን ነው። ከዛ እንደገና ደግሞ ምን ብላኛለች? ምን እንድናረግልሽ ትፈልጊያለሽ? ልጆችሽ፣ የልጅ ልጆችሽ፣ የልጅ ልጅ ልጆችሽ ምን እንዲያረጉልሽ ትፈልጊያለሽ ስላት ፍቅር፣ ተዋደዱ፣ ፍቅር ብቻ ነው የምተውላችሁ አለች እና እሱን የሚጠቅስ፣ እሷን በፍቅር እዚህ ምድር ላይ ስትመላለስ ደግና ፍቅር በፍቅር የተመላለሰች ሴት ስለነበረች እሷንም የሚነግር፣ ስለ እሷም የሚያወራም ነው። እንደገና የእግዚአብሔር እንደሆነች፣ ስትሄድ ደግሞ እግዚአብሔር እንደፈለጋት፣ እግዚአብሔር ስለፈለጋት፣ የእግዚአብሔር ስለሆነች ነው የወሰዳትና እሱን የሚጠቅስም፣ ለእኛ ደግሞ ምን እንደሆነችን፣ ለእኛ ደግ እንደነበረች፣ ለእኛ ፍቅር እንደነበረች የሚጠቅስ ነው። በእግዚአብሔር ዓይን ደግሞ ስትታይ ጌታ ኢየሱስ ምንድን ነው ያለው? እኔ ትንሣኤ ነኝ፣ እኔ ሕይወት ነኝ ብሏል እና በእኔ ያመነ ቢሞትም እንኳን ሕያው ነው የሚል ቃል አለ። እና በልቧ ያመነችውን ጌታ ኢየሱስ ትንሣኤ መሆኑን ሕይወት መሆኑን አመንኩኝ ስትለኝ በቃ በዚህ ቃል መሰረት ሕያው ነሽ፣ ጌታ ኢየሱስን ሕያው ነው፣ ሕይወት ነው፣ ትንሣኤ ነው ብለሽ ስላመንሽ በቃ የእግዚአብሔር ቃል ደግሞ ሕያው ነው፣ ይህንን ያመነ ሕያው ነው ስለሚል ሕያው ነሽ የሚለውን የሚጠቅስ ግጥም ነው ይሄና አዳምጡት። ስሟ ደግሞ አቦነሽ መኮንን ነው። ግን እኔ አቡዬ ነው ምላት። ቤተሰብ ቅርብ ቅርብ ሰዎቿ በሙሉ አቡዬ ነው የምንላት እና ይህን እንደዚህ ነው የሚለው። አቡዬ አቡዬ የኔ ደግ እናት ልበልሽ ነው ወይስ ጌታን በማመንሽ ነሽ አልኩሽ የታደልሽ? ልዩ ነሽ፣ የኔ ነሽ፣ የሁሉም ነሽ፣ ፍቅር ነሽ፣ ሕያውም ነሽ፣ በቃ የእግዚአብሔር ነሽ አልኩሽ። ሁለተኛው ደግሞ ግጥም ያየሁት ህልም ነው። እሷ ከመሞቷ በፊት ህልም አይቼ ነበረ። እኔ የሰማዩ ቤተ ክርስቲያን በሩ ላይ ገብቼ በቃ በሩ ላይ ብርሃኑ በቃ የተለየ ነው ቦታ እና እዛ ስገባ በቃ በሩ ላይ ሆኜ ስገባ እግሬንና በቃ ደስ ሲለኝ እና ነቃሁኝ እና ምንድን ነው አልኩኝ። አልገባኝም። በቃ የሆነ የተለየ ቦታ ልሄድ እንደሆነ በሩ ላይ ሆኜ በቃ በብርሃኑ በሰላሙ በደስ በሚል በቃ እዚህ ምድር የሌለ አይነት ቤተ ክርስቲያን ውስጥ ስገባ ራሴን ያየሁትና በራሴ ነው ያየሁትና ምንድን ነው እያልኩል ነበር። ግን ያው አያቴን ሊወስዳት እንደፈለገ በኋላ ገባኝ። ስትታመም ቶሎ ፈጠነ መታመሟም እና ውስጤ በቃ እሷን ሊወስዳት መሆኑን እንደተረዳሁ በኋላ እንደተረዳሁት እሱን የሚጠቅስ ግጥም ነው። አዳምጡት። አባቴ ፍጹም አልረሳሁትም የረገጥኩትን የሰማዩን የቤተ ክርስቲያንህን ደጅ። ነቃሁኝ ከእንቅልፌ በፍቅርህ ተደግፌ፣ ግን ምንድን ነው ብዬ ጌታ አሁን ተረዳው ለካ ፈልገህ ነው ቤትህ ልታስገባ የእኔን አቡዬ። ሶስተኛው ግጥም ደግሞ በዛን በጸሎቱና በደስታው ላይ በቃ ታድለሽ ታድለሽ ብዬ በቃ መላእክቶች እየተቀበሏት እኔ የሚሰማኝ የማየው በቃ መላእክቶቹ እንትን ሲቀበሏት ሲወስዷት ምናምን እንደዚህ ነው የማየው የሚሰማኝ እና በደስታ በፍቅር በቃ ለእሷ እንዲያውም ምን ብያታለሁ በዛን ጊዜ፣ ታድለሽ አቡዬ አልኳት። ጌታሽ ልታይ ነው፣ ጌታችንን ልታይ ነው፣ ታድለሽ ብያታለሁ። እና እሱን የሚያሳይ ስሜቴን ነው የዛን ጊዜ ነበረኝን ነው እና እንደዚህ ይላል። ተሰማ ተሰማ እልልታ በሰማይ፣ ጌታም አለ ወጣሁ አቡዬን ላይ። እኛም ከዚህ አልን አሜን አሜን አሜን